ይስጥልን። ዛሬ የ2020 ታክሳችሁን ለመቀነስ ጠቃሚ የሆኑት መረጃዎች አብረን እናያለን። አንደኛው መረጃ retirement account እና savers credit ነው። Retirement account ስንል የጡረታ account እንደ 401(k)፣ 403(b)፣ IRA የመሳሰሉ ነገሮችን የመሳሰሉ account ኦችን ያካትታል። ስለዚህ ለ retirement account contribute የምናደርገው ገንዘብ ከታክስ ተቀናሽ ይሆናል። ተቀጥራችሁ የምትሰሩ ሰዎች መስሪያ ቤታችሁ ለ retirement account ገንዘብ የሚቆረጠው ገንዘብ ከታክስ ተቀናሽ ይሆናል። ያ ብቻ አይደለም። ወደ retirement account contribute ስላደረጋችሁ ደግሞ መንግስት ሰዎች ለጡረታ የሚሆን ገንዘብ የመቆጠብ ባህላቸውን እንዲያዳብሩ ሲል ለጡረታ ለሚቆጥቡት ሰዎች savers credit የሚል ፕሮግራም አለ። ለጡረታ contribute ያደረገ ሰው አንደኛ ለጡረታ contribute ያደረገው ገንዘብ ከታክስ ይቀነስለታል። ሁለተኛ ደግሞ contribute ስላደረገ ወይ ደግሞ ለጡረታ contribute ስላደረገ የሚሰጥ credit አለ። ያ savers credit ይባላል። እንግዲህ የግል ስራቸውን የሚሰሩ ሰዎች አብዛኞቹ የጡረታ account የላቸውም። ስለዚህ የግል ስራ የምትሰሩ ሰዎች IRA ወይ ደግሞ individual retirement account በማንኛውም local ባንካችሁ ሄዳችሁ ብትከፍቱ አንደኛ ወደ retirement account ኡ፣ ወደ IRA ወይ ደግሞ individual retirement account ኡ contribute የምታደርጉት እድሜያችሁ ከ50 በታች የሆናችሁ ሰዎች እያንዳንዱ ሰው ባል እና ሚስት ለየብቻ እስከ 6000 contribute ማድረግ ይችላሉ። ባል 6000፣ ሚስት 6000 ከ50 ዓመት በታች ከሆኑ contribute ያደርጋሉ። አንድ ላይ 12,000 ከ income ኣቸው deduct ያደርጋሉ። ስለዚህ ታክስ በ12,000 ላይ ከ income ኣቸው 12,000 ላይ ታክስ አይከፍሉም ማለት ነው። ይሄ አንዱ ጥቅም ነው። ሁለተኛው ደግሞ ይሄንን ለዚህ የጡረታ account ገንዘባቸው contribute ስላደረጉ ወይ ደግሞ ጡረታ account ስላስቀመጡ የሚያገኙት ሌላ ጥቅም አለ። ያ ቅድም እንዳልኩት savers credit ያገኛሉ ማለት ነው። እንግዲህ የ savers credit የሚለውን ጥቅም ለማግኘት ብቻቸውን single file የሚያደርጉ ሰዎች ገቢያቸው ከ32,500 በታች ከሆነ፣ ገቢያቸው ከ32,500 ዶላር በታች ከሆነ savers credit ተጨማሪ ያገኛሉ። አንደኛ በእያንዳንዱ ሰው 6000 contribute ያደረጉት ገንዘብ ከታክስ ተቀናሽ ይሆናል። ታክስ አይከፍሉበትም። ሁለተኛ ደግሞ ገቢያቸው ከ32,500 በታች ከሆነ አንድ individually file የሚያደርጉ single filers 32,500 total ገቢ ካለው ይሄንን savers credit ተጨማሪ ጥቅም ያገኛል። Married filing jointly የሆኑት ሰዎች ደግሞ married file jointly የሆኑ ሰዎች ደግሞ ገቢያቸው ከ65 ሺህ በታች ከሆነ አንደኛ ለጡረታ account ወይ ደግሞ ለ retirement account contribute ያደረጉት ገንዘብ ከገቢያቸው ተቀናሽ ሆኖ ከዛ በኋላ savers credit ም ያገኛሉ። እነዚህ ሰዎች ከ65 ሺህ በታች ከሆነ ገቢያቸው married filing jointly ሆነው savers credit ን ያገኛሉ ማለት ነው። እንግዲህ እድሜያቸው ከ50ና ከዛ በላይ የሆኑት ሰዎች ግን ወደ IRA account ኡ እስከ 7000 contribute ማድረግ ይችላሉ። ባል እና ሚስት ሁለቱም ከ50 ዓመት በላይ ከሆኑ እስከ 14,000 ወደ IRA account contribute አድርጎ ያንን ከታክሳቸው ከገቢያቸው ተቀናሽ ከተደረገ በኋላ ታክስ ይከፍላሉ ማለት ነው። ሌላኛው ሁለተኛው point long term capital gain zero tax rate የሚባለው ነው። ይሄ እንግዲህ አንድ ንብረት ገዝተን ከአንድ ዓመት በላይ ይዘን ከቆየን ወይ ደግሞ አንድ ንብረት ገዝተን ሳንሸጠው ከአንድ ዓመት በላይ ይዘን ቆይተን ከሸጥነው በሚገኘው ትርፍ ላይ ግብር አንከፍልም ማለት ነው፣ ወይ ደግሞ ታክስ አንከፍልም ማለት ነው። ስለዚህ single filers ወይ ደግሞ አንድ ሰው ያላገባ ወይ ደግሞ ያላገባች ከሆነ ብቻውን ፋይል የሚያደርግ ከሆነ እና ገቢዋ or ገቢው ከ40,000 በታች ከሆነ እና ይሄንን ከአንድ ዓመት በላይ hold አድርጎ ሸጦ ትርፍ ያገኘበት ንብረት ላይ tax አይከፍልም። ያገባ ወይ ደግሞ ያገባችና አንድ ላይ ፋይል የሚያደርጉት ደግሞ joint filers ሆኖ ገቢያቸው ከ80,000 በታች ከሆነ አሁንም በ long term capital gain ኑ ላይ ምንም አይነት tax አይከፍሉም ማለት ነው። ስለዚህ ብዙ ጊዜ ሰዎች እዚህ ጋር የሚሳሳቱ ስህተት አለ። Long term capital gain፣ ማንኛውም long term capital gain ላይ ግብር መክፈል እንዳለባቸው የሚያስቡ ሰዎች አሉ። ስለዚህ single filers ከ40,000 በታች ከሆነ ገቢያቸው long term capital gain ላይ tax አይከፍሉም። Joint filers፣ married filing jointly ከሆኑ ደግሞ ከ80,000 በታች ከሆነ አሁንም capital gain፣ long term capital gain ላይ tax አይከፍሉም ማለት ነው። ሌላኛው ሶስተኛው ነገር capital loss carry over ነው። ይሄ ደግሞ ምንድን ነው? ማንኛውንም ንብረቶቻችንን ሸጠን፣ ለምሳሌ stock ሸጠን የሸጥነው በክሳራ ከሆነ፣ የሸጥነው በክሳራ ከሆነ፣ ለምሳሌ በዘንድሮ ዓመት stock ሸጠን ክሳራችን $6,000 ከሆነ በአንድ ዓመት ውስጥ write off ማድረግ የምንችለው loss እስከ 3,000 ብቻ ነው። ስለዚህ 3,000ውን በሚቀጥለው ዓመት claim ማድረግ እንደምንችል የማያውቁ ሰዎች አሉ። Okay፣ 6,000 loss የገጠመን እንደሆነ በአንድ ዓመት ውስጥ የመጀመሪያውን 3,000 በዘንድሮ ዓመት write off ማድረግ ይቻላል። የተቀረውን ደግሞ በሚቀጥለው ዓመት indefinitely ብዙ loss ካለብን በየዓመቱ 3 3,000 write off ማድረግ እንደምንችል ነው ማለት ነው። ሌላው አራተኛው point charitable donation deduction for itemizing and non itemizing tax filers የሚል ነው። በፊት የነበረው donation ስናደርግ itemize ካደረግን ብቻ ነው tax deduction የምናደርገው። ማንኛውም donation ስንል ለ church፣ ለ mosque ሊሆን ይችላል፣ ለተለያዩ በጎ አድራጎት ድርጅቶች የምንሰጠው ነፃ ገንዘብ ወይ ደግሞ ዋጋ ያለው ነገር ማለት ነው። ስለዚህ እንዳልኩት ከዚህ በፊት tax ኣቸውን itemize የሚያደርጉ ሰዎች ብቻ ናቸው deduction የሚያገኙት። ዘንድሮ ግን ከኮቪድ ጋር በተያያዘ ሰዎች እንዲሰጡ ለማበረታታት ሲባል itemize የሚያደርጉም የማያደርጉትም ሰዎች የ tax deduction ያገኛሉ። ስለዚህ ምን ማድረግ አለብን? Donate ያደረግንበትን receipt ኣችን መያዝ ያስፈልገናል ማለት ነው። ሌሎች ደግሞ ሌላው point ደግሞ አሁን አመቱ እያለቀ ስለሆነ donate ማድረግ ያለባችሁ ሰዎች donate ማድረጋችሁን ቶሎ donate ከአመቱ ከማለቁ በፊት donate አድርጉ። Receipt ኦቻችሁን፣ document ኦቻችሁን ማሰባሰብ ብትጀምሩ የተሻለ ይሆናል ማለት ነው። ሌላው አምስተኛው point self employed እና unemployed ነው። Unemployed ን በተመለከተ ነው። Self employed የሆኑት ሰዎች እንደ employed ወይ እንደ ለሌላ ሰው ተቀጥሮ እንደሚሰራ ሰራተኛ በየ paycheck ኩ ግብር አይከፍሉም። ስለዚህ አመቱን ጠብቃችሁ tax ኣችሁን file ካደረጋችሁ በኋላ ትልቅ የ tax burden ከሚሆንባችሁ አመቱ ከማለቁ በፊት estimated tax file ማድረግ እንዳትረሱ። ምክንያቱም ብዙ ጊዜ የማየው ሰዎች tax ኣቸውን file ካደረጉ በኋላ ብዙ ሺህ tax ለ IRS owe ሲያደርጉ እናያለን። ስለዚህ ከወዲሁ estimated አድርጉና አምና ምን ያክል tax owe አረኩ የሚለውን ከ tax ኣችሁ አይታችሁ ከወዲሁ estimated tax ኣችሁን file እንድታደርጉ የሚል ነው። ሌላው unemployment benefit እየወሰዳችሁ ያላችሁ ሰዎች የፌዴራልም የ state ም tax መክፈል ይጠበቅባችኋል። ስለዚህ ከሚከፈላችሁ unemployment benefit እያስቆረጣችሁ እየከፈላችሁ ያላችሁ ያ ጥሩ ነው። እየከፈላችሁ ያልሆናችሁ ግን ከወዲሁ እናንተም estimated tax ብትከፍሉ፣ ግምቱን ገምታችሁ ቀጥታ ብትከፍሉ ለ IRS ወይ ደግሞ ለ state ጥሩ ይሆናል። ከአላስፈላጊ ቅጣትና አላስፈላጊ ወጪ ራሳችሁን save ማድረግ ትችላላችሁ። ሌላው ስድስተኛ 529 plan and tax saving የሚል ነው።
529 ለልጆቻችን ለኮሌጅ ወጪያቸው የምንቆጥብበት account ነው። ለልጆቻችሁ 529 account ከፍታችሁ እዛ ገንዘብ ለልጆቻችሁ ኮሌጅ save ብታደርጉ ያ ገንዘብ በዛን ያክል amount tax አትከፍሉበትም። በዛ መጠን ብር ላይ ወይ ደግሞ 529 ላይ ውስጥ ባስገባችሁት ብር መጠን ላይ tax አትከፍሉም። ለምሳሌ በሜሪላንድ በአንድ ልጅ እስከ 2500 contribute ማድረግ ይቻላል። እስከ 2500 ለእያንዳንዱ ልጅ፣ ሁለት ልጅ ከሆነ እስከ 5000 ብር፣ እስከ I mean 5000 ዶላር ወደ 529 account save ማድረግ ይቻላል፣ ማድረግ ትችላላችሁ ለልጆቻችሁ። ስለዚህ በ5000ዱ ላይ tax አትከፍሉበትም ማለት ነው። የመጨረሻው ሰባተኛው PP loan ነው። እንግዲህ PP loan እንደ ስሙ loan ነው። በአግባቡ ተጠቅመን ለተባለው ካልተጠቀምን loan ስለሚሆን ገንዘቡን ለምን እንዳዋላችሁ የሚያሳይ document፣ receipt እያሰባሰባችሁ document ማድረግ እንዳትረሱ ይላለው። ለዛሬ ያስኩት ይህን ይመስላል። መረጃውን ከወደዳችሁ like እና subscribe በማድረግ Best One Financial ን አግዙ ላለው። በሰላም ቆዩ።